አደረግከው?
እንዳይማር ነበረ፣ እንዳይማር ነበር፣ እንዳይፈተን ነበረ። ፈተና አልቻልነውም። ተስፋ አይቆርጥም።
ከልጅነት ጀምሮ ነው የታገልከው?
አዎ፣ ተስፋ አይቆርጥም።
የቤተሰብ ዛር ነህ?
አዎ።
ማን ትባላለህ?
ጋራማንዶ። ጋራማንዶ።
ምን አልከኝ?
ጋራማንዶ።
ማን?
ጋራማንዶ ዛር።
የት ክልል ነው የምትመለከው?
ወደ ማጂ፣ ደቡብ ኦሞ።
ደቡብ ኦሞ።
አዎ።
ይለያል። ሰምቼውም አላውቅም።
አዎ።
ማን ነው የምትባለው?
ጋራማንዶ።
ገረመንዶ።
አዎ።
ደቡብ ኦሞ ነው።
አዎ።
ምንድን ነው የሚገበርልህ?
ከብት፣ ደም።
እጅህን አውርደው እኮ ነው የምልህ። ወደኋላ ሰግጅ። ምን?
ከብት።
ምን ከብት? በሬ ነው?
አዎ፣ ደም።
በአመት ስንት ጊዜ?
በአመት ሁለቴ፣ አንዴ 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 ነው ይገበርልኛል።
እዛ አካባቢ እንግዲህ ሃይማኖት የለም ብዙ እኮ፣ ያው ክርስትና ተስፋፋ። አሁን ነው እንደውም የተወሰነ እየተስፋፋ አሁን ብዙ ስራ እየተሰራ የሚገኝበት አካባቢ ነው ደቡብ ኦሞ።
ኧረ ተስፋ
በአሕዛብነት በጣዖትን በማምለክ የሚኖሩ ናቸው። እንዲህ ነው እንግዲህ ዛር እያመለኩ ነው የሚኖሩት። በዚህ በደቡብ ኦሞ ውስጥ ብዙ ጊዜ ሃይማኖት የላቸውም ብለን እናስባለን። ግን አንድ ሰው እግዚአብሔርን የማያመልክ ከሆነ ጣዖትን ነው የሚያመልከው። ይህ ጥያቄ የለውም። ምናልባት መጽሐፍ ቅዱስ ያልደረሰበት የዓለም ክፍል ቢኖር ራሱ ሰው የሚያመልከው ጣዖትን ነው። አሁን አማዞን ውስጥ ብትገቡ ራሱ አማዞን ጫካ ውስጥ የሚኖሩ ሰዎች አሉ፣ ልብስ የማያውቁ ማለት ነው። ልክ እንደ ደቡብ ኦሞ ምንም መጽሐፍ ቅዱስ የማያውቁ፣ እግዚአብሔርን የማያውቁ፣ ግን የሚገርማችሁ ጣዖትን ያውቃሉ። ወይም በዛፍ ነው ወይም በድንጋይ ነው የሚያመልኩት። ስለዚህ በደንብ አብዝተን አብዝተን ወንጌል ላይ ልንሰራ ይገባል። ወንጌል ላይ ልንሰራ ይገባል። አሁን አንዳንድ ሰዎች ለምን ሐዋሳ አትመጡም? ለምን ጋምቤላ አትመጡም? ለምን ወደ ጎጃም አትመጡም? ለምን ወደ ትግራይ አትመጡም ብለው ይጠይቁናል። እኛ በመጀመሪያ የምንመጣው በቤተ ክርስቲያኗ እዛ አካባቢ ባለው ቤተ ክርስቲያን ጥሪ ሲደረግልን ነው የመጀመሪያው ምንሄደው። ጥሪ ካልተደረገልን መሄድ አንችልም። ብንሄድ ያው ምን እንዲህ የምናገለግለው ወይም በየመንገዱ ነው ወይም አንድ ቦታ ላይ ነው የምንሆነው። ስለዚህ official የሆነ ጥሪ ሲኖር ነው የምንሄደው፣ ሰላም ባለበት ማለት ነው። ሄደን እናገለግላለን። ሰዎች በወንጌል ብቻ እኮ አይደለም የሚቀየሩት፣ በተአምራትም ይቀየራሉ። አይደለም እንዴ? መጽሐፍ ቅዱስ ላይ ጌታ በትምህርቱም ይቀይራቸዋል፣ በተአምራቱም ይቀይራቸው ነበረ። ስለዚህ እዛ አካባቢ ብዙ ስራ እንደሚያስፈልግ የሚያሳይ ነው። እንግዲህ ተመልከቱ አሁን ደቡብ ኦሞ ምን አይነት መንፈስ እንደሆነ እዛ ያደቀቃቸው መንፈስ ነው። እንግዲህ ልብስ እንኳን አይለብሱም። ልብስ እንኳን እንዲለብሱ አይፈልግም ዛሩ። ዛር እንዲህ ነው፣ በቃ ከንቱ ነው የሚያደርገው። የዛር መጥፎነቱ ከንቱ ያደርግሃል። ልብስ ብትለብስ ራሱ እንዳያምርብህ ያደርግሃል። በሕይወት በረከት እንዳይኖር ያደርጋል። ጉልበትን ነው የሚበዘብዘው ዛር። ስንት ዓመቱ ነው አሁን?
አሁን 18 ሆኗል። 18 ነው።
18 ዓመቱ።
አዎ፣ ተስፋ አይቆርጥም።
ምኑ ምኑን በላኸው?
አይምሮ ላይ ነው ያለሁት። አይምሮ ላይ እንዳይማር ነበር፣ እንዳይፈተን ነበር ፈተናውን።
ምን ችግር አለው ቢፈተን?
ኧረ ውጤት ይሰራል።
እጅን አውርደው አልኩህ።
ኧረ በቃ።
ምን አልከኝ?
ውጤት መተትም አለ፣ አይነ ጥላም አለች። ቀን ላይ ስራ ነበር ግን አልተሳካልንም።
የት ነው የሚኖረው እሱ?
ሚዛን ተፈሪ።
ሚዛን።
አዎ፣ ሚዛን አማን።
ለጉባኤው ነው የመጣው?
አዎ፣ ለጸበልም እዚህ ነው ያለው።
አይገርምም? አሁን ከዛ ከሚዛን አማን ከደቡብ ኦሞ እንግዲህ ሰዎች ይመጣሉ እዚህ ለመዳን ማለት ነው።
ጠፍቶ ነው የመጣው። ጠፍቶ ነው የመጣው። ጠፍቶ ነው የመጣው።
አንዳንዱ እዚች አንድ ታክሲ አረ እዚህ ሰፈር በእግሩ 2 ደቂቃ ተራምዶ ለመምጣት ይጨንቀዋል። ቆይ የዛሬ ሳምንት ልሂድ ይላል፣ ገና ይወዛገባል። ይኸው ድካምን ነው እግዚአብሔር የሚያው። እግዚአብሔር ሲያድን ድካምን ያያል፣ ፍላጎትን ያያል፣ እምነትን ያያል። ይሄ ሰው ባይፈልግ፣ ይሄ ሰው እምነት ባይኖረው ከዛ እግሩንም አያነሳም። ለመዳን ያለው ፍላጎት ነው የሚታየው። ሰው እኮ ታሞ በአሁኑ ሰዓት ውጭ ሀገር ይሄድ የለ እንዴ ለሕክምና? ታይላንድ፣ ባንኮክ፣ አሜሪካ ምን ይታከም እኮ ይሄዳል። አንተ ከዚህ ተነስተህ ለመምጣት ትታሻለህ። በቃ ታሽተህ እንደውም ላለመምጣት ብዙ ምክንያት ትደረድራለህ። ብዙ ምክንያት በቃ ትቀልዳለህ። እዚህ ቁጭ ብለህ እንደ ቀለድክ ህይወትን ይቀልድብሃል። ኤፍሬም ሽበት እስኪወጣበት አላወቀም ይላል። ሽበት እስኪወጣበት ድረስ ትቀልዳለህ፣ ይቀልድብሃል። ዛሬ እዚህ ጉባኤ ተሰራ ማለት ሁሌ እዚህ ዘላለም ይኖራል ማለት አይደለም። ሌላ ቦታ እንሄዳለን። ምናልባት ዛሬ እናንተ ያገኛችሁት እድል ሌሎች ላያገኙት ይችላሉ። ሁሌ ይኖራል ማለት አይደለም። ዛሬ ያለው ጸበል ነገ ላይኖር ይችላል። ከቀለድንበት እግዚአብሔር እኮ ያነሰዋል። ወደሚፈልጉት ነው የሚወስደው እግዚአብሔር። እንደነዚህ አይነት ሰዎች ይፈልጋሉ። እንደነዚህ አይነት ህዝቦች የሚፈልጓል፣ መዳን የሚፈልጉ አሉ። ወንጌል የጠማቸው አሉ። ክርስቶስን የሚፈልጉ ነፍሳት አሉ። ወደዛ ነው የምንሄደው። ከሚቀልዱት ጋር ጊዜያችን አናባክንም። ለሚቀልዱትም አይደለማ እግዚአብሔር ጸጋውን የሰጠን። ስታሾፍ መኖር ትችላለህ፣ መብት ነው። የማያሾፍ የሚያለቅሰውን ሄደን ነው እኛ የምናነሳው። አንዳንዱ ይመጣና እኔ ባለስልጣን ነኝ ይላል። ይደውልና እኔ እኮ የእንትን ባለስልጣን ነኝ እና በግል እንድታገለግሉኝ እፈልጋለሁ ይላል። በስልጣኑ ተመክቶ ማለት ነው። ወይንም ለብቻው ተሰውሮ ምናምን መገልገል ፈልጎ እንዲህ የሚባል አማርኛ የለም። ያንተ ስልጣን፣ ያንተ ዝና፣ ያንተ ገንዘብ ከራስህ ጋር ይዘው መሄድ ትችላለህ። እኔ እንዲህ አይነት ሰው አላገለግልም፣ እንዲህ አይነት ሰው አላገለግልም። እኔ የወደቁትን እንጂ ላነሳ የማገለግለው ስልጣኔ፣ ሀብቴ በግሌ በ VIP አገልግሉኝ የሚለውን የሚመጻደቀውን ላገለግል አይደለም የቆምኩት። በሽተኛውን እንጂ ጤነኛውን አይደለም የምናገለግለው። አንዳንዱ በቃ በጣም ሀብታም ነኝ እኔ እንዴት ጉባኤ እንትን ይለኛ ከሰው ጋር መቀመጥ ይላል። ሰው ንቅ። አንተ ማን? አንተ የተናክ እኮ ነህ። ይሄ ህዝብ የተከበረ ነው። ህዝብ የሚንቁ ናቸው አሁን ስልጣን ያሉት፣ ገንዘብ ያሉት። በቃ እነሱ ብቻ ተለይቶ የሚኖር ይመስላቸዋል። ህዝብ የሚንቁ ሁሉ ለዘላለም የተናቀ ይሆናል። እግዚአብሔር የተጸየፈው ነው። ህዝብን የሚንቅ ሁሉ ይዋረዳል። ሰውን የሚንቅ ይዋረዳል። ሰው ሁሉ የተከበረ ነው። አንተም እንደ ማንኛውም ሰው ነህ። መተን መገልገል ያለብህ። ስልጣኔ ገንዘቤ እያልክ አትመካ። እንደዛ እያልክ እግዚአብሔር አያድንህም። እኛ ጄኔራል ባለስልጣን ለማገልገል አይደለም የቆምነው። እኛ የእግዚአብሔር ልጆች ለማገልገል፣ ምስኪኖችን ለማገልገል ነው የቆምነው። እንደነዚህ አይነቶች ጋር ለመድረስ ነው የምናገለግለው። ዝም ብሎ በየ social media ው የሚለፈልፍ አለ። ዝም ብሎ የሚለፈልፍ፣ ጊዜውን በከንቱ የሚያባክን። ተንበርከክ፣ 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 ተንበርከክ። ይጸልያል፣ ይሰግዳል።
አዎ፣ አዎ፣ አዎ። አዎ፣ ወይኔ ወይኔ።
በምንድን ነው የሚከታተለው?
በስልኩ ነው።
በስልኩ ጉባኤውን ይከታተላል።
አዎ፣ አዎ።
ስንት ጊዜ ሆኖታል መጸለይ መስገድ ከጀመረ?
ቆይቷል። ከአንድ ዓመት፣ አንድ ዓመት ውስጥ።
ከቤተሰቡ ጋር ነው የሚኖረው?
አዎ። አሁን ተደብቆ ነው የመጣው።
ክርስቲያን ነው?
ተደብቆ ነው የመጣው። ተደብቆ ነው የመጣው።
ክርስቲያን ነው?
አዎ።
ከልጅነት ነው ወይስ ተጠምቆ ነው? ቅርብ
ከልጅነቱ ጀምሮ።
እዛ አካባቢ ብዙ ክርስቲያን አለ?
አለ። አዎ።
ከዛ ወጣ ሲባልስ፣ ወደ ደቡብ ወደ ጫካው ሲኬድስ፣ ወደ በረሃው?
የለም ብዙም።
ብዙም የለም።
አዎ።
የሚያስተምር የለም።
አዎ።
ጸበል አለ?
ጸበል አልፎ አልፎ ነው።
ጸበል አለ? አልፎ አልፎ። ስንት ጊዜ ሆኖታል መጸለይ መስገድ ከጀመረ?
በቃ አንድ ዓመት ነች። አንድ ዓመት፣ አንድ ዓመት፣ በዚህ ዓመት ነው የጀመረው።
እሺ ተዘጋጅ። እጁ ወደ ላይ፣ እጁ ወደ ላይ፣ እጁ ወደ ላይ፣ እጁ ወደ ላይ፣ እጁ ወደ ላይ። በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ሁላችንም የዛር መንፈስ፣ አይነ ጥላ፣ ቡዳ፣ መተት ወደ ሲኦል እንገባለን።
ስላሴ ስም፣ በጌታችን በኢየሱስ ክርስቶስ ሁላችንም የዛር መንፈስ፣ አይነ ጥላ፣ መተት ወደ ሲኦል እንገባለን።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁለተኛ አንደርስበትም።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁለተኛ አንደርስበትም።
ሲኦል ታስረናል።
ሲኦል ታስረናል።
ሶስት ጊዜ ጩኸት ቶሎ ውጣ ውጣ ውጣ። እግዚአብሔር ይገስጸክ። ሰላም ነህ?
እግዚአብሔር ይመስገን።
ማን ነው ስምህ?
ብሩክ።
ከየት ነው የመጣው?
ከሚዛን አማን ነው።
ከሚዛን አማን። ሚዛን አማን እንዴት ነች?
ያው
ወጣቱ ምን ውስጥ ነው? እዛ ሀገር እዛ ከተማ?
ያው ምንም አይልም አባ። ያው
ሱስ አለ?
ሱስ አልፎ አልፎ ነው ግን ያው
ወጣቱ ማለት በዚህ በጸሎት ህይወት ውስጥ አለ፣ በክርስትና ህይወት አለ። እንዴት ነው?
አምልኮት የት የለም ብዙም አባ። ያው ሄድ መለስ ነው ቤተክርስቲያን።
ዛሬ ለመጀመሪያ ጊዜ ነው የሰማሁት። ራሱ እዛ ገመራንዶ ነው ምናምን አለ። ታውቀዋለህ?
ስቀጠቅጥ እንደዛ ይላል አባ።
ማን ነው ስሙ?
ጋራማንዶ ይለኛል አባ። የኔ አባትም ስጠይቀው ነበረ እንደዚህ አለ፣ እሱ እዛ ያደገበት ማለት ነው። አለ ነበረ እንደዚህ ይገበርለታል አለኝ። ጸበል ላይም ይለፈልፋል ግን አባ ብዙም ጊዜ አይወጣም። ቤት ደግሞ ስገባ ይወረኛል። ጸበል ሲሄድ ደግሞ ሰራዊቱን ይሸኛል፣ ይመለሳል። እንደዚህ ያስቸግረኛል።
ትቀጠቅጠዋለህ?
አቀጠቅጠዋለሁ አባ።
ትሰግዳለህ፣ ትጸልያለህ?
አዎ አባ።
መቼ ነው የጀመርከው?
ያው በዚህ አመት ነው አባ የጀመርኩት።
እስኪ በአንተ እድሜ ላሉ እዛም ከተማ ላሉ ምን መልእክት አለ?
ያው እንግዲህ ተስፋ አለመቁረጥ ነው መዋጋት። ያው እግዚአብሔር ደግሞ አለ። ያው
ትቆርባለህ?
አሁን ላይ አባ በጣም እንትን ያለኝ ሰውና አባ አሁን ላይ ብዙም እንትን ያልኩ አይደለም።
አሁን ቁረብ እሺ።
እሺ አባ።
በደንብ በርታ እሺ።
እሺ።
እግዚአብሔር ካንተ ጋር ይሁን።
እሺ።
በሰላም ለሀገር ያብቃ።
እሺ አባ።
እሺ ጎበዝ፣ እግዚአብሔር ይባርክ። እሺ ጎበዝ፣ በደንብ አጨብጭቡላት። እሺ ናግባሽ።